ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
ያው በፕሪሚየር ሊጉ ቼልሲ ማሸነፉን ተከትሎ ኤሮፕ ሊግ ለመግባት በፕሪሚየር ሊጉ በኩል ቼልሲ በጣም የተሻለ እድል አለው ከኒውካስልም ከማንቸስተር ዩናይትድም በላይ። ምክንያቱ ደግሞ ትላንትና ብራይተንን አሸንፎ ያለው የግብ ልዩነት plus ደግሞ ኒውካስል ዩናይትድ በማንቸስተር ዩናይትድ ተሸነፈለት። ዩናይትድ በራሱ ብዙ የግብ ዕዳ አለበት፣ ሶስት የሚጠጋ የግብ ዕዳና በርካታ የግብ ልዩነት አለው ከቼልሲም ከኒውካስልም ዩናይትድ። እና ለዩናይትድ ኤሮፕ ሊግ ለመግባት ማንቸስተር ሲቲን በኤፍኤ ካፑ በዌምብሌ ማሸነፍ፣ ቼልሲ ኤሮፕ ሊግ ለመግባት የመጨረሻውን ጨዋታ ስታምፎርድ ብሪጅ ላይ በርንማውዝን ድል ማድረግ ብቻ በቂ ነው። አሊያም አቻ መውጣት ለቼልሲ በቂ ነው። ከዚህ ጨዋታ ምናልባትም ቼልሲ በቀላሉ ሊያሳካው ይችላል ተብሎ ይጠበቃል። ባለፉት አራት ጨዋታዎች ቼልሲ ምንም አይነት ሽንፈት አለማስተናገዱን ተከትሎ ማለት ነው የኤሮፕ ሊግን ኮታ ለማሟላት በሚደረገው ፍልሚያ ላይ በተለይም ረቡዕ ምሽት የነበሩት መርሃ ግብሮች በጣም ወሳኝ ነበሩ። ዩናይትድም እንግዲህ ኒውካስልን አሸንፎ ቢያንስ እስከ መጨረሻው ጨዋታ በፕሪሚየር ሊጉ በኩል ለመግባት ጥረት ቢያደርግም ቼልሲ ምሽት በተመሳሳይ ሰዓት የነበረውን ጨዋታ 2-1 ብራይተንን ማሸነፉ ማንቸስተር ዩናይትድን ሌላ አማራጭ እንዲፈልግ ያደርገዋል። ኮንፈረንስ ሊግ ደግሞ እንደሚታወቀው ሰባተኛ የሆነው ቡድን በቀጥታ ተሳታፊ ቢሆንም ነገር ግን በማጣሪያ ነው የሚገባውና የደርሶ መልስ ጨዋታ ይጠብቀዋል። እዛ ደረጃ ላይ የሚያጠናቀቀው ቡድን ማንቸስተር ዩናይትድ ኤፍኤ ካፕን የሚያሳካ ከሆነ በፕሪሚየር ሊጉ ስድስተኛ ሆኖ የሚያጠናቀቀው ቡድን ወደዚህኛው ውድድር ለኮንፈረንስ ሊግ ሊወርድ ይችላልና በቶትናም እና በቼልሲ መካከል ቀጣይ ፉክክሩ ይደረጋል ተብሎ ነው የሚጠብቀው። በተለይም ቶትናም የመጨረሻ ጨዋታውን የሚሸነፍ ከሆነና ቼልሲ የሚያሸንፍ ከሆነ ባላቸው የግብ ልዩነት ምክንያት ቼልሲ እስከ አምስተኛ ደረጃ ይዞ የሚያጠናቀቅበት ሰፊ እድል አለውና ወደ መጨረሻ አካባቢ ዋንጫውን ለማንሳትና ኤሮፕ ሊግን አስተማማኝ ቦታ ይዞ ለማጠናቀቅ የሚደረገው ፍልሚያ ትላንት ምሽት ቀጥሏል። በዛሬው ፕሮግራማችን ግን በተለይም በአርሰናል እና በሲቲ መካከል ያለውን ትልቁን የዋንጫ ፉክክርና በሁለቱ መካከል ያለውን ልዩነት፣ በአጠቃላይ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል አጠር አጠር ያሉ ነጥቦችን እያነሳን ቆይታ የምናደርግ ይሆናል። በድጋሚ ቃል ስፖርት የትንታኔው ቻናላችን ላይ ናችሁ። Subscribe ካላረጋችሁን subscribe አድርጉም። ሀሳብ አስተያየት የሀሳብ መስጫ ሳጥናችን ላይ ለወዳጅ ዘመድም share ማድረግ እንዳይረሳ። ውድ ቤተሰቦቻችን እንቀጥል መረጃዎቻችንን። በዛሬ ቆይታችን ደግሞ ተወዳጁ እንግሊዝ ፕሪሚየር ሊግ መጠናቀቂያው ሰዓት ላይ እንገኛለን እና በፕሪሚየር ሊጉ ዳሰሳ እናደርጋለን። በተለይም በዋንጫው ፉክክር ረገድ የተፈጠሩ ሁነቶችን ጨምሮ በአጠቃላይ በፕሪሚየር ሊጉ የተወሰኑ መረጃዎችን እያደረስን ለጥቂት ደቂቃዎች ብቻ ቆይታ እናደርጋለን። ሁለተኛው የዩቲዩብ ቻናላችንን እስካሁን subscribe ካላረጋችሁ subscribe እያረጋችሁ ቤተሰብ እንድትሆኑ በአክብሮት ጋበዝን። ወደ ቤተሰቦቻችን ከፕሪሚየር ሊግ መረጃችን በፊት ግን የተወሰኑ ከስፖርት ዓለም የሆኑ እውነታዎችን እናድርሳችሁና የፕሪሚየር ሊግ መረጃችንን እንቀጥላለን። በእግር ኳስ ውስጥ የተፈጠሩ በጣም አስገራሚ የሚባሉ ምናልባትም ላይደገሙ የሚችሉ አንዳንድ መረጃዎችን እናደርሳችሁ። ክርስቲያኖ ሮናልዶ በቡንደስሊጋ ላይ ባይጫወትም ማኑኤል ኑዌር ላይ ብዙ ጎሎችን ያስቆጠረ ብቸኛው የእግር ኳስ ተጫዋች ነው። በጣም አስገራሚ ነገር ነው። በአውሮፓ ሻምፒዮንስ ሊግ ነው ይሄን ያደረገበት። ማኑኤል ኑዌር ላይ እንደ ክርስቲያኖ ሮናልዶ ያክል ግብ ያስቆጠረ ተጫዋች የለም። ኔይማር ላሊጋ ላይ ከሜሲ ቀድሞ የወር ምርጥ ተጫዋች ሽልማት እንዳሸነፈም ይታወቃል። ይህ ደግሞ ሌላኛው በጣም አስገራሚ ነው። ፊሊፕ ላሃም በአንድ የውድድር ዓመት ምንም አይነት ጥፋት ሳይሰራ መጨረስ የቻለ ተከላካይ ነበር። ዚነዲን ዚዳን ኦፍሳይድ ገብቶ የማያውቀው ተጫዋች ነው። በጣም አስገራሚ ሌላኛው ነው በእግር ኳስ ውስጥ የነበረ። ብራዚላዊ ሮናልዶ ከባርሳ፣ ኤሲ ሚላን፣ ኢንተር ሚላን እና ሪያል ማድሪድ ጋር ቢጫወትም አንድም የአውሮፓ ሻምፒዮንስ ሊግ አላሸነፈም። ብቸኛው ባላንዶር ያሸነፈ አፍሪካዊ ተጫዋች ጆርጅ ዊሃ ሲሆን እንግሊዛዊ ነው የፕሪሚየር ሊግ ዋንጫ ያነሳ አንድም አሰልጣኝ የለም። ኦሊቪዬ ዥሩ ምንም ኳስ ሳይነካ አንድ ጨዋታ ሙሉ 90 ደቂቃ የጨረሰበት ወቅት ነበረ በፕሪሚየር ሊጉ። ኤሲ ሚላን 36 ጎሎች ብቻ አስቆጥረው የሴሪ ዋንጫ እንደዚሁ ያሸነፉበትም ዘመን ነበር በእግር ኳስ ውስጥ። አንቷን ግሪዝማን በላሊጋ ከ14 ዓመት በላይ ተጫውቶ ላሊጋን አንዴም አሸንፎ አያውቅም። በጣም የሚገርመው ነገር አትሌቲኮ ማድሪድ የላሊጋን ዋንጫ ሲያሳካ እሱ ከአትሌቲኮ ማድሪድ ለቆ ነበረና
በጣም መጥፎ የሚባል አጋጣሚ ነበረ ለአንቷን ግሪዝማን። በ2008 ሳላ ኤቨርተን ላይ ያስቆጠረው ጎል የፑሽካሽ award ያሸነፈ ሲሆን የወሩ ምርጥ ጎል ተብሎ ግን ያልተመረጠ ግብ ነበረ። በጣም ሌላኛው አነጋጋሪ ነበር። ዚነዲን ዚዳን በሪያል ማድሪድ አሰልጣኝነት 7 ሽንፈት ከማስተናገዱ በፊት 8 ዋንጫዎችን አሳክቶ ነበር። በእርግጥ የአውሮፓ ሻምፒዮንስ ሊግን ለረጅም ዓመታት ከማጣት በኋላ ያሳኩት በዚዳን እንደነበረ ይታወቃል። ከእግር ኳስ ዓለም የነበሩ አንዳንድ እውነቶችን እያጋራናችሁ ነው። የዛሬ ዋና ቆይታችን በተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ዳሰሳ ማድረግ እንደሆነ ይታወቃል። ማይክል አርቴታው ቡድን አርሰናል በማይክል አርቴታ ስር 700 ሚሊዮን ዶላር በላይ ወጪ አድርጓል። በቆይታው የኤፍኤ ካፕ እና ሁለት ኮሚኒቲ ሺልድ ዋንጫዎችን በአርሰናል አሳክቷል። አርሰናል ምናልባትም በታሪኩ አሳክቶት የማያውቀው ዋንጫ የአውሮፓ መድረኮችን ነው። ቻምፒዮንስ ሊግ፣ ኤሮፕ ሊግ አሊያም ኮንፈረንስ ሊግ አዲስ የተጀመረውን ማለት ነው። በእነኚህ ዝርዝር ውስጥ ነው እንጂ ስሙን የማናገኘው በሊግ ውስጥ በፕሪሚየር ሊግ ውስጥ ያሉ ሁሉንም ዋንጫዎችን አሳክቷል። ወይም ደግሞ በሀገር ውስጥ ውድድር ያሉ ሊጎችን ሁሉንም አሳክቷል። ተወዳጁን የእንግሊዝ ፕሪሚየር ሊግ በታሪክ እንደ አርሰናል አንድም ጨዋታ ሳይሸነፍ ያነሳ አንድም ቡድን አናገኝም። Invincible ኡን አርሰናል ያስመለከቱን በአርሰን ቬንገር ዘመን 2003/4 የውድድር ዘመን ይህንን አሳይተውን ነበረ። ለአርሰናል የፕሪሚየር ሊግ ዋንጫ፣ ኤፍኤ ካፕ፣ ኮሚኒቲ ሺልድ ብርቅ የሆኑ ዋንጫዎች አይደሉም። ለአርሰናል ወሳኙ ነገር የአውሮፓ ሻምፒዮንስ ሊግ ነው። ይሁን እንጂ ተወዳጁን የእንግሊዝ ፕሪሚየር ሊግ ያን invincible ኡ አርሰናል ካሳካ በኋላ በአርሰናል በየትኛውም አይነት መንገድ ዋንጫውን ማሳካት በጣም ከባድ ነገር ሆኗል። ባለፉት 20 ዓመታት ውስጥ ማለት ነው። በርካቶች documentary በቅርቡ እየሰሩ ነበር። እንደውም አርሰናል ይህንን ዋንጫ አሳክቶ የ20 ዓመት የዋንጫ ጥሙን ያስታግሳል በሚልና በኋላም ላይ ግን ልማደኛው ሲቲ መጥቷልና አሁን ሁሉ ነገር በሲቲ እጅ ሆኗል። ቀጣይ ዌስትሃም ዩናይትድን ነው የሚገጥመው በፍጻሜም በኢትሃድ ስቴዲየም ነው ያው የሚደረገው። አርሰናል ከኤቨርተን ነው የሚደረገው። አርሰናል በየትኛውም አይነት መንገድ ጨዋታውን ቢያሸንፍ የሲቲን ውጤት መጠበቅ ግዴታ እንደሆነበት ይታወቃል። ታዲያ ማይክል አርቴታ ግን ወደ ቡድኑ ከመጡ በኋላ ቢያንስ አርሰናልን የአውሮፓ ሻምፒዮንስ ሊግ ዋንጫን እንኳን ባያነሳ ለአውሮፓ ሻምፒዮንስ ሊግ ተገማች ቡድን እንዲሆን አድርጎታል። በትልቁ ሚኬል አርቴታ በአርሰናል ቤት አምጥቶታል ከሚባሉት ለውጦች ውስጥ አንደኛው ቡድኑ በአውሮፓ መድረክ ተገማች ቡድን ወይም ደግሞ ለዋንጫ ተፎካካሪ የሚሆን አይነት ቡድን አድርጎ ገንብቶታል። ዘንድሮ እንኳን በባየር ሙኒክ ሲወድቅ በጠባብ ውጤት ተሸንፎ ነበረ የወደቀው። በተለይም በሜዳቸው በኤምሬትስ እጃቸው የገባውን እድል አለመጠቀማቸው እንጂ በጣም ጥሩ የሚባል ግስጋሴን አድርገው ነበርም። በርካቶቹ የጠበቁት ቡድን አርሰናል ነበር አንደኛው ለዋንጫም ሲገመት የነበረና ቢያንስ ቢያንስ በማይክል አርቴታም ያለፉት 2 ዓመታት በአርሰናል ቤት የአውሮፓ ሻምፒዮንስ ሊግ መሳተፍ ስጋት አይደለም። ይልቁንስ ለአርሰናል ስጋት የሆነው በስተመጨረሻ ዋንጫውን ማጣት ብቻ ነው። ባለፈው የውድድር ዓመት እንዴት አርሰናል ይህንን ዋንጫ እንዳጣ ይታወቃል። ዘንድሮም ተመሳሳይ ነገር ሊፈጸም ከጫፍ የደረሰ ይመስላል። ተአምር ይፈልጋል አርሰናል ዋንጫውን ለማንሳት። አሁን ማንቸስተር ሲቲ 88 ያህል ነጥቦችን መሰብሰብ ችሏል። አርሰናል 86 ያህል ነጥቦችን እንደዚሁ መሰብሰብ ችሏል። የሁለት ነጥብ ልዩነት አለ። ሁለቱም 37 37 መርሃ ግብሮችን አድርገዋል። በጣም አስገራሚ ነገር የአቻ ጨዋታ ልዩነት ብቻ ነው በሁለቱ መካከል ያለው። በእርግጥ በሽንፈት ደረጃ ሲቲ በርካታ ሽንፈት አስተናግዷል። ከሲቲ በላይ ሰባት ሽንፈቶችን በዚህ የውድድር ዓመት ሲቲ ያስተናግዷል። አርሰናል አምስት ሽንፈቶችን ያስተናገደው። ሲቲ ሶስት አቻ ሲወጣ አርሰናል አምስት አቻ ወጥቷልና አርሰናልን በተወሰነ መንገድ የጎዳው የአቻዎቹ መብዛት ነውና ሲቲ ሰባት ጨዋታዎችን ቢሸነፍም የአቻ ውጤቱን ቀንሷል። ስለሆነም ያ ነገር ነው ትልቅ ልዩነት ሆነ በሁለቱ ቡድኖች መካከል የፈጠረው። በተቃራኒ ቡድን ላይ 93 ግቦችን አስቆጥሯል። ሲቲም በዚህ ከየትኛውም የፕሪሚየር ሊጉ ክለብ በላይ በርካታ ግቦችን በተቃራኒ መረብ ላይ ያስቆጠረው ቡድን ያደርገዋል። ሁለተኛው ቡድን አርሰናል ነው፣ 89 ግብ አስቆጥሯል። በተቃራኒው ግን ሲቲ ደግሞ ከአርሰናል በላይ ግቦችን አስተናግዷል። ዘንድሮ ወደ 33 የሚጠጉ ግቦችን አስተናገደ። አርሰናል 28 ግቦችን አስተናገደ። አሁን አርሰናል ከሲቲ በአንድ ግብ እየተሻለ ነው፣ በተቆጠሩበት ግቦች አነስተኛ መሆን ምክንያት ማለት ነው። እንደ ሊቨርፑል ያለን ቡድን 84 ግብ በተቃራኒ መረብ ላይ ያሳርፈዋል። በተቃራኒው ደግሞ 41 ግቦች ተቆጥሮበታል። የሊቨርፑልን አስከፊ የሚያደርገውም እንደዚህ ዓመት ደግሞ የተቆጠሩበት ጎሎች almost ካገባቸው በግማሽ የሚስተካከሉ ናቸው። የግብ ልዩነቱ 43 ብቻ ነው። 84 ግብ አስቆጥሮ ከዛ የአውሮፓ ሻምፒዮንስ ሊግ ትኬት የቆረጠው አስቶን ቪላ 76 አግብቶ 56 በተቃራኒ ገብቶበት 20 ግብ ልዩነት አለው። በአጠቃላይ ወደ አርሰናልና ሲቲ ፉክክር ስንመለስ እነኚህ ሁለት ቡድኖች እንግዲህ እስከ 38ኛ ሳምንት ድረስ አንገት ለአንገት ተናንቀው ሄዷል። ፕሪሚየር ሊጉ ላይ አንድ ይዘት ጨምሮበታል። ቢያንስ ቢያንስ አርሰናል እዚህ ጋር በመገኘቱ ማለት ነው። በሊቨርፑል እና አሁን በመሪው ማንቸስተር ሲቲ መካከል ወደ 9 የሚጠጉ ነጥቦች ልዩነት አለ። ፉክክሩ በሁለቱ ክለቦች በፊት እንደ ቢሆን ኖሮም፣ አርሰናል እዚህ ገባ ቢሆን ኖሮ ሲቲ ዋንጫው አሸናፊ መሆኑን አረጋግጦ ነበረ ቀጣይ ሳምንታትን ጨዋታ የሚያደርገው። ነገር ግን አርሰናል እስከ መጨረሻው ድረስ እየታገለው ይገኛል። ሌላ በማይክል አርቴታ ዘመን የተመለከትነው ለውጥ አርሰናል የፕሪሚየር ሊጉን ዋንጫ በጣም የቀረበው ቡድን መሆኑ ነው። ልክ በአውሮፓ ሻምፒዮንስ ሊግ የመሳተፍ ስጋት እንደሌለበት እንደተደረገ ሁሉ ቡድኑ አሁን ቢያንስ ቢያንስ የፕሪሚየር ሊግን ዋንጫ የማሳካት አቅም ያለው ቡድን መስሏል። ግን የቀረው አንድ ነገር ብቻ ማሳካት ነው። በአርሰናል ውስጥ አሁን ላይ በዚህ ወር ከታኬሂሮ ቶሚያሱ ውጪ አንድም የጉዳት ዝርዝር በዚህ ወር አላስተናገዱ። በእርግጥ ቀደም ብሎ እንደ ዩሊያን ቲምበር ያለ ተጫዋቻቸውን ዓመቱን ሙሉ እንዳጡት ይታወቃል። በአለፈው ወር በዚህ ወር ብቻ ጉዳት ካየን ቶሚያሱን ያጡት። ባለፈው ወር በተመሳሳይ ቶሚያሱም አልነበራቸውም። ማርቲን ኦዴጋርድን በተወሰኑ ጨዋታዎች፣ ቡካዮ ሳካንም ለዚሁ በተወሰኑ ጨዋታዎች በአፕሪል ወር አጥተውት ነበረ። ምናልባትም ለአርሰናል የተወሰነ መንሸራተት የነኚህ በተለይም እንደ ቡካዮ ሳካ፣ ማርቲን ኦዴጋርድ ያሉ ተጫዋቾች ያለ እረፍት መጫወታቸው በተለይም ከሁለተኛው season በኋላ ቡካዮ ሳካን የተወሰነ መቀዛቀዝ ተመልክተንበት ነበር። በርካቶችም በአርሰናል ቤት የቡካዮ ሳካ ሁለተኛ ሰው ያስፈልጋል የሚል ነጥብ ያነሱበት ዋነኛ ምክንያት ተጫዋቹ በተደጋጋሚ ነው ጨዋታዎችን የሚያደርገው። ለአብነት ያክል የግራ የማጥቃቱን ክፍል ማርቲኔሊ እና እንደዚሁም ደግሞ ትሮሳርድ እየተቀያየሩ ይጫወቱታል። 9 ቁጥር ቦታ ላይ ጋብሪኤል ጀሱስ ካለ ይሰለፋል፣ ከሌለ ካይ ሃቨርትዝ ይተካዋል። የቀኝ የማጥቃት ኮሪደሩን ግን ቡካዮ ሳካና ቡካዮ ሳካ ብቻ ናቸው የሚይዙት። በሆነ ሰዓት ሲጎዳ ብቻ ቡካዮ ሳካ እንደ ባለፈው ጉዳት ሲያጋጥመው ብቻ እነ ትሮሳርድን በቦታው ላይ ያመጡ እነ ቬራንም ሲያጫውቱ ተመልክተናል። ግን በዋናነት የቡካዮ ሳካ ሁለተኛ ሰው አርሰናል ቤት አለመኖሩ በዋንጫ ፉክክሩ ላይ ትልቅ ተጽዕኖ በአርሰናል ቤት አሳድሯል። ለአብነት ያክል ሲቲን ከወሰድን ማንቸስተር ሲቲ ሁሉም የቡድኑ 11 ተጫዋቾች በተጨማሪ ተጠባባቂ ወንበር ላይ ያሉ ተጫዋቾች ሲገቡ ቡድኑ ላይ የነበረው performance ነው የሚቀጥለው። ሲቲ ሲቲ ሆኖ ይቀጥላል። ለአብነት ያክል አንዳንድ ክለቦች ለምሳሌ የሚፈተኑበት ትልቁ ምክንያት ከዋናው 11 ውስጥ ተጫዋች ውስጥ አንዱ ሲጎዳም ቀይሮ በሚያስገቡት ተጫዋች ምክንያት የጨዋታ ቅርጽ ለውጥ ለማድረግ ይገደዳሉ። ቡድኑ ለአብነት ያክል በጣም እያጠቃ የሚጫወት ከሆነና አንድ የማጥቃት ክፍል ባህሪ ያለው ተጫዋች ሲጎዳ ሁለተኛ ሰው የለም በሱ level መጫወት የሚችልና የአማካይ ስፍራ ተጫዋች ቢያስገቡ በዛ አጥቂ ፋንታ ቡድኑ ያው የጨዋታ ቅርጽ ለውጥ ያደርጋል፣ የ formation ቅርጽ ለውጥ ያደርጋል፣ domination ኑ በተወሰነ መንገድ ሊቀንስ ይችላል። ሲቲ ቤት ግን እንደዛ የለም። የትኛውም ተጫዋች ሲወጣ በቦታው ላይ ራሱን መተካት የሚችል በራሱ quality ልክ የሆነ ተጎድቶ በሚወጣው ወይም ተቀይሮ በሚወጣው ተጫዋች ልክ የሆነ ተጫዋች ይገባልና ሲቲ ላይ ምንም አይነት የጨዋታ ቅርጽ ለውጥ አናይም። ይልቁንስ energy ነው ቡድኑ ላይ ሲጨምሩ የምንመለከተውና ይህ ነገር በአርሰናልና በሲቲ መካከል ትልቁ ልዩነት ነው ማለት ይቻላል። ሲቲ ቤት ተቀይረው የሚገቡት ተጫዋቾች አብዛኞቹ የተወሰኑትን ካልሆነ በስተቀር፣ ለአብነት ማርቲኔሊ ሲወጣ ትሮሳርድ ይገባል። በጣም ተመሳሳይ profile ያላቸው፣ በጣም ተቀራራቢ profile ያላቸው ተጫዋቾች ናቸው። የተወሰነ በተጫዋቾቹ መካከል ልዩነት ቢኖርም ግን በጣም ተቀራራቢ profile ያላቸው ተጫዋቾች ናቸው። ኳስን ይዘው ወደ ሳጥን የሚገቡበት የሚያስቆጥሩበት መንገድ በጣም ተቀራራቢ ነው። በሌላው የሜዳ ክፍል ላይ ግን ተጫዋቾችን አርሰናል ሲቀይር በጣም ይቸገራል። ዋናውን የተጫዋቹን ተክቶ የሚገባ ተጫዋች ሳይሆን በብዛት ውጤት ለማስጠበቅ ወይም ደግሞ ጨዋታውን በተለየ ቅርጽ እንዲሆን ለማድረግ ለአብነት ያክል የአማካይ ስፍራ ተጫዋች ወጥቶ የማጥቃት ባህሪ ያለው ተከላካይ ወጥቶ የማጥቃት ባህሪ ያለው ተጫዋች አሊያም ደግሞ ከአጥቂ ቀንሰውም የመከላከል quality ያለው ውጤት የሚያስጠበቅ ተጫዋች በማስገባት ነው። ብዙ ጊዜ አርሰናል እንደዚህ አይነት squad ነው ያለው ከተወሰኑት ተጫዋቾች በስተቀር ማለት ነው። በሲቲ ቤት ግን ይህንን አይደለም የምናየው። ሁሉም ተጫዋቾች ተቀይረው ወደ ሜዳ ሲገቡ ቡድን ላይ energy አሊያም power ይጨምሩበታል እንጂ ቡድን ላይ የይዘት ወይም የጨዋታ ቅርጽ ለውጥ አይመጣምና ሲቲ ፕሪሚየር ሊጉን ለመቆጣጠር በዋነኝነት ያገዘው ነገር በየሜዳ ክፍሉ ለአንድ ቦታ ሁለት ተጫዋቾችን በተመሳሳይ ጥራት ደረጃ መያዝ ነው። ቡድን ውስጥ ego እንዳይፈጠር ደግሞ የፔፕ ጋርዲዮላ ሚና በጣም ትልቅ ነው። ብዙ ክለቦች የሚቸገሩት ነገር ለአብነት ያክል ማንቸስተር ዩናይትድን መውሰድ እንችላለን።
የ ego ጉዳይ ይነሳል። አንድ ተጫዋች ተጠባባቂ ወንበር ላይ ሲሆን ከአሰልጣኞች ጋር በትልቁ ሰጣ ገባ ይገባል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከኤሪክ ቴንሃግ፣ ጀደን ሳንቾ ከኤሪክ ቴንሃግ የገቡበት ሰጣ ገባ እነ ራፋኤል ቫራን ጭምር ተጠባባቂ በመሆናቸው ምክንያት ከኤሪክ ቴንሃግ ጋር እንዴት ሰጣ ገባ ውስጥ እንደገቡ ይታወቃልና የመልበሻ ቤቱን መቆጣጠር በጣም አስቸጋሪ ነው። በተለይም quality ያቸው ተመሳሳይ የሆኑ በአንድ ቦታ ላይ በጥራት መጫወት የሚችሉ ተጫዋቾች ሲኖሩ እንደዚህ አይነት ነገር ይቸግራልና ፔፕ ጋርዲዮላ ቡድን በዚህ ረገድ በጣም አስደናቂ ነው። የማይክል አርቴታው ቡድን ግን ከዚህ በተለየ መንገድ እንግዲህ ቡድኑን ተገማች እንዲሆን ያደርገዋል ያሉት የተጫዋቾች ስብስብ። በጥራት ደረጃ ግን አርሰናል ያለው የሰበሰበው ነጥብ በተቃራኒ መረብ ላይ ያስቆጠረውና በተቃራኒ የተቆጠረበትን ግብ ካየን ግን ለፕሪሚየር ሊግ ዋንጫ በደንብ የሚገባ አይነት ቡድን እንደሆነም የዘንድሮ የውድድር ዓመት በትልቁ ማሳያ አድርገን መውሰድ እንችላለን። በዚህ ረገድ አርሰናል በሚቀጥለውም ዓመት ተፎካካሪ ቡድን ሆኖ እንደሚቀጥል አሁን ያለው የተጫዋቾች quality ብቃት ቡድኑ እየተዋሃደ ሲመጣ በጣም አደገኛ ቡድን እንደሚሆን ያስታውቃል። ቡድኑ አሁን ላይ በአጠቃላይ ከ25 ዓመት በታች የሆኑ ቡድኑን 5 እና 6 ዓመት ማገልገል የሚችሉ በጣም ወጣት ተጫዋቾችን ይዟል። ቡካዮ ሳካ፣ እነ ኦዴጋርድ፣ ዴክላን ራይስ፣ ቲምበር ግብ ጠባቂውን ጨምሮ ሁሉም በአርሰናል ውስጥ አብዛኛው ማለት ይቻላል አብዛኛው የሜዳ ክፍል ላይ የሚጫወቱ ተጫዋቾች እድሜያቸው ከ25 ዓመት በታች ነውና ይህ በአርሰናል ቡድን ውስጥ በጣም እየተዋሃደ እየተጠናከረ የሚሄድ፣ ከዚህ በኋላ አርሰናሎች እነኝን ተጫዋቾች ማገዝ የሚችሉ ተጫዋቾችን ማምጣት ብቻ እንዲጠበቅባቸው እንጂ ቡድን ለመገንባት ተጫዋች ዝውውር ላያደርጉ ይችላሉ። Almost ቡድኑ እየተገነባ ስለሆነ በዚህ ረገድ ምናልባትም የአርሰናል ቀጣይ ዓመታት ከነኝም የተሻለ ሊሆን እንደሚችል ፍንጭ የሚሰጥ ሊሆን ይችላል። ግን አሁንም ቢሆን በአርሰናል ቤት አንድ የቀረ ነገር አለ። አርሰናል እንደ ቡድን ሜዳ ላይ ጥሩ ቢሆንም፣ የሚሰበስባቸው ነጥቦች፣ በየጨዋታ የሚያስመዘግበው ነገር ጥሩ ቢሆንም የፕሪሚየር ሊጉን ዋንጫ ግን የአርሰናል ደጋፊዎች ይናፍቃሉ። ከዚህ ፊት ደግሞ የቆመበት ማንቸስተር ሲቲ ነው። ለአርሰናል ብቻ ሳይሆን ሲቲ በፕሪሚየር ሊጉ በአውሮፓ ቁጥር አንድ የሚባል ደረጃ የደረሰ team ነውና በዚህንም ያህል ደረጃ የፔፕ ጋርዲዮላን ማንቸስተር ሲቲ መፎካከሩ በራሱ ማይክል አርቴታ ብዙም ልምድ የሌለው አሰልጣኝ ነው። ገና በቅርቡ ነው በፔፕ ጋርዲዮላ ስር የጀመረ፣ በጣም በቅርቡ ወደ አሰልጣኝነት ራሱን ችሎ በአርሰናል ቤት የጀመረ አሰልጣኝ ነውና አሰልጣኙ በራሱ በተደጋጋሚ እንደዚህ አይነት ልምዶችን እያሳለፈ ሲመጣ በአርሰናል ውስጥ ትልቅ ነገር ሊፈጠር እንደሚችል ማሳያ ነው። በርካቶች እንደውም ሲመኙት ነበር። ለአብነት ያክል ባርሴሎናን መውሰድ እንችላለን። ባርሴሎና በራሱም በዣቪ ሄርናንዴስ ምትክ ማይክል አርቴታ እንዲሆንላቸው በእጩነት ይዘውት እንደነበረም ይታወቃልና ምን ያህል ለትልቅ ቡድኖች የሚታጭ አሰልጣኝ መሆኑን ራሱ ተመልክተናል። ምክንያቱ ደግሞ ግልጽ ነው። ማይክል አርቴታ የጨዋታ ፍልስፍናው፣ ቡድኑን የሚይዝበት የሚቆጣጠርበት፣ ወጣት ተጫዋቾችን manage የሚያደርግበት መንገድ በራሱ አንድ የአሰልጣኝ quality ነው። አንድ አሰልጣኝ quality ውን ለማየት ሜዳ ላይ ብቻ የሚያደርገው እንቅስቃሴ ሳይሆን ሜዳ ውጭ ያለውን የተጫዋቾቹን የደህንነት የሚጠብቅበት፣ የመልበሻ ክፍሉን የሚቆጣጠርበት፣ እያንዳንዱን ተጫዋች ስነ ምግባር የሚቆጣጠርበት ባህሪ ወሳኝነት አለው። እንደ ኦባሚያንግ፣ ላካዜቲ፣ ሜሱት ኦዚልን የመሳሰሉ ቡድን ውስጥ ቁልፍ የሚባሉ ተጫዋቾችን ለመቀነስ የወሰነው የቡድኑን ባህል ስሜት ከመረበሽ ለመጠበቅ ነበርና በትክክል የወሰዳቸው እርምጃዎች በአርሰናል ቤት ትልልቅ ለውጦችን ያመጥተዋል። ያመጣቸው ዝውውሮች በራሳቸው ለአብነት ያክል በዚህ ውድድር ዓመት ያመጣው ግብ ጠባቂ ዴቪድ ራያ በፕሪሚየር ሊጉ ብቸኛው clean sheet አስመዝጋቢ ሆኖ የወርቅ ጓንት ማሸነፉን አረጋገጠ። ዩሊያን ቲምበር ባይጎዳ ኖሮ ምናልባትም አርሰናል በዚህ ሰዓት ዋንጫውን ለማንሳት የማይቸገረው ቡድን እስኪመስል ድረስ የዩሊያን ቲምበርን quality በአያክስ ተመልክተናል፣ ምንም እንኳን በጉዳት ቢያጡት። ከዛ ቀጥለን ደግሞ የመሀል ሜዳ ክፍል ላይም ዴክላን ራይስን አመጣ። ለአርሰናል ከ50% በላይ የመከላከል quality ን እንደዚሁም ደግሞ ከ50% በላይ የማጥቃት quality ን የጨመረ ተጫዋች እያሉ በርካቶች እያወደሱት ይገኛሉ። ዴቪድ ሞይስ ለዚህ ምስክርነታቸውን ሰጥተዋል። እኛ ማጣት የሌለብንን ተጫዋች አጥተን ነው ዘንድሮ የዋዠቅነው እስኪሉ ድረስ አድንቀውታል። ዴክላን ራይስም በርካታ ቁጥሮች የሚያሳዩት እሱን ነው። የፈረንጆቹ 2024 ከገባ በኋላ ራሱ ለቡድኑ 10 assist ኦችን አድርጓል። ዴክላን ራይስ ዌስትሃም እያለ የምናውቀው አንድ ተቃራኒ ቡድን በማጥቃት ሂደት ላይ ሳለ ኳስን አቋርጦ የዌስትሃምን የማጥቃት ማስጀመር ነበር ስራው። በአርሰናል ቤት ግን ከዚህም በተሻለ ማጥቃቱንም የሚያግዝ ተጫዋች ሆኗልና ብዙ ነገር እንደጨመረ ተመልክተናል። ከዛ ደግሞ ካይ ሃቨርትዝ ነው። ካይ ሃቨርትዝ ሲጀምር ብዙ ተተቸ። አሁን ደግሞ ለአርሰናል የቁርጥ ቀን ደራሽ ዋና ሰው ሆኖ 8ና 9 ቁጥር፣ ከ8ና ከ10 ቁጥር ቦታ ላይ ወስደው የ9 ቁጥር አጥቂ እስከ ማድረግም ተጠቅመውበታልና ሚኬል አርቴታ በሁሉም የሜዳ ክፍል ላይ እስከ መጠቀም ደርሷል። በተለይም ከሜዳው አጋማሽ ጀምሮ ባሉት ሜዳ ላይ ማለት ነው። በተቃራኒ የሜዳ ክፍል ከሜዳው አጋማሽ ጀምሮ እየተጠቀሙበት እንደሆነ ይታወቃል ካይ ሃቨርዝንና በአጠቃላይ ምን ያህል ቡድኑን በጥራት ብቻ ማገልገል የሚችሉ ተጫዋቾችን በዚህ የውድድር ዓመት ብቻ እንዳስፈረመ የማይክል አርቴታ ፍልስፍና በአርሰናል ቤት ጊዜ ሊሰጠው የሚገባና ዋንጫዎችን በደንብ ማሳካት የሚችል መሆኑን የተመለከትንበት ነበረ። ግን አሁንም ለሲቲ ለአርሰናል ፈተና የሆነበት ሲቲ ለአርሰናል ብቻ ሳይሆን ለፕሪሚየር ሊጉን ፈተና የሆነ ቡድን እንደሆነ ያለፉት 3 ዓመታት ብቻ ማሳያ ናቸው። በፕሪሚየር ሊግ ውስጥ በፔፕ ጋርዲዮላ 7 ዓመት ውስጥ አንድ አሰልጣኝ ብቻ ነው ዋንጫ የነጠቀው። እሱም የሊቨርፑሉ አሰልጣኝ የርገን ክሎፕ ማለት ነው ዋንጫ የነጠቁት። ከዛ ውጭ የፔፕ ጋርዲዮላ ያለፉት 7 ዓመታት ውስጥ በፕሪሚየር ሊግ ዋንጫ የተንበሸበሸ፣ ኤፍኤ ካፕ፣ ካራባኦ ካፕ ሁሉንም ዋንጫዎች ያሳካ፣ ከዛ ደግሞ በሲቲ ታሪክ የመጀመሪያውን የአውሮፓ ሻምፒዮንስ ሊግ ያመጣ በጣም አስደናቂ አሰልጣኝ ነው ፔፕ ጋርዲዮላ። እንደውም ባለፈው የውድድር ዓመት ከኖቲንግሃም ጋር ሲጫወቱ እነሱ ከኛ የተሻለ የአውሮፓ ሻምፒዮንስ ሊግ ክብር አላቸውና በጣም በጥንቃቄ መጫወት አለብን እስኪል ድረስ የነበረ አሰልጣኝ ነው። ቢያንስ ቢያንስ ባለፈው የውድድር ዓመት ግን በአውሮፓ አደገኛውን ቡድን ነበረ። በርካቶች ሲቲን መግጠም አይፈልጉም ነበር በየትኛውም መድረክ። ኢንተር ሚላን በፍጻሜው ጨዋታ ምናልባትም ሲቲ የጥንቃቄ ጨዋታን ማድረጉና በስተመጨረሻ ላይ የሚፈልጋትን ዋንጫ በሮድሪ ግብ አማካኝነት አገኘ እንጂ ጥሩ ተጋጣሚ ነበር የጣሊያኑ ክለብ ኢንተር ሚላን። ቢሆንም ግን ሲቲ በወቅቱ በአውሮፓ በጣም አደገኛው ቡድን ነበረ። ባለፉት 3 ዓመታት ፕሪሚየር ሊጉን አንስቷል። አሁንም ለአዲስ ታሪክ እየተንደረደረ ያለ በጣም አደገኛ ቡድን ነው የፔፕ ጋርዲዮላው ማንቸስተር ሲቲና ይህንን ቡድን መፎካከሩ በራሱ በአርሰናል ትልቅ የሚባል ነገር ነው። ምናልባትም የአርሰናል ደጋፊዎች በጣም የሚቆጩበት ጨዋታ 2024 ከገባ በኋላ በአስቶን ቪላ 2-0 የተሸነፉበት ጨዋታ፣ ምናልባትም አርሰናል ዘንድሮ ዋንጫውን እንግዲህ በዚሁ ተጠናቆ የሚያጣው ከሆነ ምንም ጥያቄ የለውም። በቶትንሃም ላይ ብዙ የአርሰናል ደጋፊዎች አዝነው ሊሆን ይችላል። ነገር ግን የአርሰናል ደጋፊዎች በብዙ በብዙ የሚያዝኑበት በአስቶን ቪላ ጨዋታ የጣሉት ውድ 3 ነጥብ ነው። ቢያንስ ጨዋታውን ማሸነፍ የሚችሉበት ጥሩ አቅም ነበራቸው። ጨዋታውን በጥሩ መንገድ ጀምረው ነበር። ግን ከረፍት በኋላ ጨዋታ ወደ መገባደጃ አካባቢ የሰሯቸው ስህተቶች በተለይ ኦሊ ዋትኪንስ በደንብ ነበር አርሰናልን የቀጣውና ጨዋታውን አርሰናል ተሸነፈ። ሲቲን በተለይም እጁ ላይ ያለውን ቀሪ ጨዋታ የማሸነፍ ግዴታ እንዳለበት አውቆ ወደ ሜዳ እንዲገባ ያደረገው በተለይም ከቶተንሃም ጋር ያው የቶትናሙ ጨዋታ በማንቸስተር ሲቲ 2-0 አሸናፊነት ሲጠናቀቅ ብዙ የአርሰናል ደጋፊዎች ተስፋ አድርገው የነበረው ሲቲ ላይ ነው፣ ግን አልተሳካላቸውም። ቀጣይ የአርሰናል ተስፋ ዌስትሃም ዩናይትድ ነው፣ ሌላኛው የለንደን ክለብ። ግን አሁን ሲቲ ካለው ወቅታዊ አቋም ዋንጫውን እንደሚያጣ እያወቀ ከተሸነፈ ላይ አቻ ከወጣ ዋንጫውን እንደሚያጣ እያሰበ የሚጫወተው ማንቸስተር ሲቲ በቀላሉ እጅ ይሰጣል ተብሎ አይጠበቅም። በዛ ላይ ሲቲ ለአዲስ ክብረ ወሰን በጣም ጓጉተዋል። ፔፕ ጋርዲዮላ ባለፉት 3 ዓመታት አይደለም ባለፉት 20 ዓመታት ዋንጫ ያየ አሰልጣኝ አይመስልም ነበረ። ሰን ሁንግሚን ኳሷን ይዞ ከግብ ጠባቂው ጋር አንድ ለአንድ ተገናኝቶ ሲስተው ከሜዳ ላይ ከወደቀበት ተነሳ እንጂ ፔፕ ጋርዲዮላ ማመን ተስኖት ነበር። የሰን ሁንግሚን የ counter attack ኳስ የምትቆጠር መስሎትና ባለፉት 20 ዓመታት ዋንጫ ያነሳ ቡድን አይመስልም ነበረና በጣም ለዋንጫ የተራበ አሰልጣኝ፣ ለዋንጫ የተራበ ቡድን ገንብቷልና በዌስትሃም በቀላሉ እጅ ይሰጣል ተብሎ ባይጠበቅም በእግር ኳስ ያው ይታወቃል፣ ብዙ ታምራት ይፈጠራሉ። እሁድ ምናልባትም ሌላ ታምር ልንጠብቅ እንችላለን። በርካታ የዓለም ክፍሎች ይህንን ጨዋታ በሙሉ ይከታተሉታል ተብሎ ይጠበቃል። 12 ሰዓት ላይ እሁድ የሚደረግ ጨዋታ ነው። በተለይም ሁሉም ቡድኖች በዛ ሰዓት ቢጫወቱም የአርሰናል ከኤቨርተን እና እንደዚሁም ደግሞ የማንቸስተር ሲቲ እና የዌስትሃም ዩናይትድ ጨዋታ በዓለም ደረጃ ከፍተኛ ሽፋን ያገኛል ተብሎ የሚጠበቅ ጨዋታ ነው። የፕሪሚየር ሊግ ዋንጫ እሁድ ነው የሚወሰነው። አርሰናል አሊያስ ማንቸስተር ሲቲ። አርሰናል ተአምር ይፈልጋል ዋንጫውን ለማንሳት። አርሰናል ሲቲ አቻ ወጥቶ አርሰናል ማሸነፍ ብቻ የዋንጫው ባለቤት ያደርገዋል። አሊያም ሲቲ ተሸንፎ አርሰናል ካሸነፈ ብቻ ነው ዋንጫውን የሚያነሳው እንጂ የሲቲ መሸነፍ ብቻ ዋጋ የለውም። አርሰናል የግድ የግድ ኤቨርተንን አሸንፎ የሲቲን አቻ መውጣት አሊያም መሸነፍን ይጠብቃል። ሲቲ በየትኛውም የግብ ልዩነት ካሸነፈ አሊያም ደግሞ አርሰናል በኤቨርተን የሚሸነፍ ከሆነ ሲቲ ጨዋታውን በየትኛውም አይነት መንገድ ቢሸነፍ ያነሳል። ምክንያቱም በነጥብ ይበልጣል። ብዙ calculation አይፈልግም። የሲቲ መሸነፍና የአቻ መውጣት የአርሰናል ማሸነፍ ብቻ ነው አርሰናልን ባለክብር የሚያደርገው። የ20 ዓመታት ያለ ዋንጫ ጉዞ እሁድ ይፈታሉ ያርሰናል ወይንስ ለሚቀጥለው ዓመት ይሸጋገራል? ቃል ስፖርት የትንታኔ ቻናላችን ላይ ናችሁ። Subscribe አድርጉን። እስካሁን subscribe ካላረጋችሁም እንደዚሁም ፕሮግራማችን like አድርጉ፣ ለወዳጅ ዘመድ share ማድረግ እንዳይረሳ። የፕሪሚየር ሊጉን ዋንጫ ግን ማን ያሳካዋል? የግል ምልከታችሁን አጋሩ። እንደዚሁም በኤሮፕ ሊግ፣ በኮንፈረንስ ሊግ ዙሪያ በቀጣይ ፕሮግራማችን በስፋት የምንዳስሰው ይሆናል። የአሁኑን ግን እዚህ ጋር እናብቃ። በደህና ቆዩ።